በዘመናዊ የመኖሪያ ቤት የአሰራር ስልት አዲስ የግንባታ ቴክኖሎጂን ያስተዋወቀው የገርጂ የመኖሪያ መንደር ጥራትን፣ ፍጥነትንና ዘመናዊነትን ያካተተ ስለመሆኑ ይገለጻል። የፌዴራል ቤቶች ኮርፖሬሽን አልሙኒየም formwork ዘመናዊ የግንባታ ቴክኖሎጂን በመጠቀም ከብክነት የጸዳ ግንባታ በ18 ወራት አከናውኗል። ኮርፖሬሽኑ በገርጂ አካባቢ ያስገነባው ዘመናዊ የመኖሪያ መንደር ችግር ውስጥ ወድቆ ለነበረው የኮንስትራክሽን ኢንዱስትሪ አዲስ መንገድ ያሳየ ስለመሆኑም እየተነገረ ነው። የፊታችን እሁድ የሚመረቀውን የገርጂ የመኖሪያ መንደርን በአዲስ አበባ ከተማ ከንቲባ አዳነች አቤቤ የተመራ ልዑክ ጎብኝቶታል።
የተሰራው እጅግ በጣም የሚደነቅ ነው። በሀገራችን ፕሮጀክት ተጀምሮ ይሄን ያህል ቁጥር ያለው ቤት በአንድ አመት ከ6 ወር አካባቢ ያልቃል ተብሎ አይገመትም። Basement ኡ ራሱ ከወጣ፣ የተወሰነ floor ከወጣ እንደ ትልቅ ውጤት የሚታይበት ነው። ጀምረናል እኮ፣ ይኸው እኮ መሬቱን ቆፍረናል፣ እየወጣን ነው። አመት ሙሉ ስንሰራ የከረምነው ይሄንን ነው የሚሉን ብዙ አልሚዎች አሉ። ከዚህ መማር አለባቸው። የከተማችን አልሚዎች በተለይ ቤት ላይ የተሰማሩ፣ የተለያየ የግንባታ ፕሮጀክት ላይ የተሰማሩ አልሚዎቻችን ከዚህ መማር መቻል አለባቸው።
ፕሮጀክቱን ሀገር በቀሉ ኦቪድ ኮንስትራክሽን ድርጅት የገነባው ሲሆን የአልሙኒየም formwork ቴክኖሎጂን ያቀረበው ደግሞ የኮሪያው ዓለም አቀፍ ኩባንያ ኩምካንግ ካይንድ እንዲሁም የዲዛይን አማካሪው የህንዱ ፓሪን ሳህ አርክቴክትስ እንደሆነ ከፌዴራል ቤቶች ኮርፖሬሽን ያገኘነው መረጃ ያሳያል። በ3 ሄክታር ይዞታ ላይ የተገነባው ዘመናዊው የገርጂ የመኖሪያ መንደር 510 ቤቶችን የያዙ 16 ብሎክ አፓርትመንቶች ያሉት ሲሆን በዘመናዊ የግንባታ ቴክኖሎጂ በጥራትና በፍጥነት መከናወኑን የኦቪድ ኮንስትራክሽን ድርጅት የንግድ ዘርፍ ዋና ስራ አስፈጻሚ አቶ ታምራት ጸጋዬ ገልጸዋል።
ይህ ቴክኖሎጂ እንግዲህ የኩምካንካይንድ aluminium formwork ቴክኖሎጂ ነው። ቤቶችን በብዛት በአጭር ጊዜ የሚያመርት ቴክኖሎጂ ሲሆን አሁንም በቀጣይ ሀገራችን ላይ ያለውን የቤት ችግር ለመፍታት በስፋት ይህን ቴክኖሎጂ ሀገራችን በማስመጣት ፋብሪካውን በመክፈት በስፋት የቤቱን ልማትን ለማቀላጠፍ የሚሆን ቴክኖሎጂ ነው። ጥራት፣ ፍጥነትና ወጪ ላይ በጣም በጣም ጠቀሜታ ያለው ቴክኖሎጂ ነው። ስለዚህ የቤትን ችግር ከዚህ በፊት የነበረውን በሀገራችን የነበረውን ችግር dynamics ኡን ቢቀይር ነው።
የፌዴራል ቤቶች ኮርፖሬሽን በአዲስ ተቋማዊ ገጽታ በውጤታማ የፕሮጀክት አስተዳደር ስርዓት በመዘርጋት እየሰራ እንዳለ ይገለጻል። በአንድ ዓመት ከ6 ወር የተጠናቀቀው ባለ 10 ወለል 16 ህንፃ ግንባታም የፕሮጀክት መሪዎችን ቁርጠኛ አቋም ያሳየ ነው። የፕሮጀክት መጓተት ችግር በሆኑባት ኢትዮጵያ እንዲህ ያሉ የአሰሪውን፣ የግንባታ አማካሪውንና ኮንትራክተሩን ያዋህዱና የተሳኩ ስራዎች ለሀገራዊ ፕሮጀክቶች ማስተማሪያ ሊሆኑ የሚችሉ ናቸው ተብሏል። ይህ አልሙኒየም formwork ዘመናዊ የግንባታ ቴክኖሎጂ በኢትዮጵያ ላለው የቤት እጥረት መፍትሄ የሚሆን ተስፋ የሚጣልበትም ነው። የፌዴራል ቤቶች ኮርፖሬሽን ከገርጂ የመኖሪያ መንደር በተጨማሪ በአዲስ አበባ የተለያዩ ቦታዎች ዘመናዊ የመኖሪያና የንግድ ቤቶችን እያስገነባ ይገኛል።
በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጡን የፌዴራል ቤቶች ኮርፖሬሽን የቤት ልማት ዘርፍ ምክትል ዋና ዳይሬክተር ኢንጂነር ሚኪያስ ገዛኝን እዚህ ስቱዲዮ ድረስ ጋብዘናል። ከእሳቸው ጋር ቆይታ እናደርጋለን። ኢንጂነር በጣም እናመሰግናለን በምሽት እዚህ ድረስ ስለመጡ።
አመሰግናለሁ። እኔም አመሰግናለሁ።
መልካም። እንግዲህ ፌዴራል ቤቶች ኮርፖሬሽን ላለፉት 28 ዓመታት ማለት ይቻላል ምንም አይነት ቤት ሳይገነባ በቀደመው ስርዓት በአፄ ኃይለሥላሴ በደርግ ጊዜ የተገነቡ አሮጌ አፓርትመንቶችን በማከራየት ነበር የኖረው። ካለፉት 4 ዓመታት ወዲህ ግን አደረጃጀቱን ቀይሮ ቤት ሰርቶ የማቅረብና የማከራየት ስራ እየሰራ ነው። በተለይ ደግሞ በ18 ወራት ውስጥ በአጭር ጊዜ ፕሮጀክቶችን ነድፎ ወደ መሬት አውርዶ በመፈጸም እየሰራ ነው። ምንድን ነው ይሄ ሊሆን የቻለበት ነገር? እንዴት እንዲህ አይነት የፕሮጀክት አፈጻጸም ላይ ሊደርስ ቻለ?
እንግዲህ ያው ፌዴራል ቤቶች ኮርፖሬሽን እንግዲህ ባለፉት 4 ዓመቶች እንደ አዲስ ከተዋቀረ በኋላ ቤት መገንባትን ጀምሯል። እንደምታውቀው እንግዲህ ይህንን ያለውን የቤት gap ለመፍታት የተሻለውን አፈጻጸም እያደረገ ነው። ነገር ግን በ conventional መንገዶች የምንሰራቸው ግንባታዎች ብዙ የሚያስኬደን ስላልነበረ አማራጮችን ማየት ግድ ነበረብን። ስለዚህ ለብዙ ጊዜ ይህንን ላለፉት 3-4 ዓመታቶች ይህንን እያወጣን እያወረድን discuss እናደርግ ነበር management ኡ። አሁን የምታዩትን ቴክኖሎጂ ኦቪድ ኮንስትራክሽን የሚባል ይዞ መጣ። ይህንን እንግዲህ almost ለ10 ወር የሚያክል debate አድርገንበታል። በጣም ምንድን ነው advantage ኡ፣ ምንድነው disadvantage ኡ፣ የተሻለ አፈጻጸም እንዴት መፈጸም እንችላለን የሚለው ላይ ብዙ ሰፊ discussion ካደረግን በኋላ ለመቀበል አቅጣጫ ሰጥተናል። በዛም ይህንንም ተቀብሎ ቦርዱ ሰፊ discussion እንደዚሁ አድርጎበት pilot project ብለን ጀምረነዋል። እንግዲህ ዛሬ ላይ የምታዩት አፈጻጸም ከዛ ተነስቶ ነው። ይህን ቴክኖሎጂ ለምን መረጥነው ብለን መጀመሪያ መጠየቅ ያስፈልጋል ብዬ አስባለሁ። ስለዚህ ይሄ ቴክኖሎጂ እንግዲህ በተወሰኑ ነጥቦች ከሌሎቹ ትንሽ ሻል ያለ ነው ብለን ስላመንን፣ እኛም አሁን ባለንበት mass house መስራት ባለን ለሚቀጥሉት 10 ዓመት ከታሰበው ቤት አቅርቦት አንጻር እንደዚህ አይነት ነገሮች፣ እንደዚህ አይነት ቴክኖሎጂዎች መምጣት ስለነበረባቸው የኩምካንግ ካይንድ የ South Korea advancing ቴክኖሎጂ ነው። ይህንን ቴክኖሎጂ ለማውረድ እንግዲህ የመጀመሪያችንም ስለሆነ ፍርሃቱም አለ፣ አዲስም ቴክኖሎጂ ነው፣ እንዴት እንሰራዋለን ብለን ስላሰብን በዛው ያንን ቴክኖሎጂ ልምድ ያደረገ ዲዛይነር የህንድ ዲዛይነር ነው፣ ፓሪንሳሃ ይባላል። ከዚህ ከቴክኖሎጂ ጋር ወይም ከኮሪያኖቹ ጋር ላለፉት 20 ዓመት በላይ አብሮ የሰራ ነው እና በሱ የተጠና ዲዛይን አቅርበን ያንን ለመስራት ወደ መሬት ለማውረድ ሰርተንበታል። ይሄ ቴክኖሎጂ እንግዲህ እንደምታውቀው በዓለም ላይ ካለፉት 60 ዓመት ጀምሮ ጀምሮ ይሰራበት ነበር። ሲንጋፖር ላይ ብትሄድ፣ የነ ማሌዥያ ላይ ብትሄድ፣ ቪየትናም ላይ ብትሄድ፣ ስሪላንካ ላይ፣ ኢንዲያ፣ አፍሪካ ሀገር ላይም፣ ሊቢያ እና ጋና ላይም ሁሉ ብትሰራ ብዙ ተሰርቶበታል። እና so ይህንን ካመዛዘንም በኋላ advantage እና disadvantage ኡን በደንብ ለይቶ በማወቅ ወደ ድፍረትና ወደ ግንባታ ገብተንበታል። ለምንድን ነው ይሄ ቴክኖሎጂ የተመረጠበት ብትለኝ አንደኛው speed ነው። እንግዲህ መጀመሪያ ላይ አንድ floor ን ስንሞላ monolithic ላይ ስለሚሞላ የ recycle መጠኑ በጣም ፈጣን ነው የሚሆነው። አሉሚኒየም ቴክኖሎጂ ስለሆነ ፈጣን ነው የሚሆነው። ሁለተኛ quality ው ነው። ስንጨርስ formwork ኡ ሲወጣ በጣም smooth ስለሚሆን plastering አያስፈልገውም፣ remedial work አያስፈልገውም፣ sharp ነው። ምክንያት
ምን ማለት ናቸው? ይቅርታ አማርኛዎች እናድርጋቸው ብዬ
ምንድን ነው ይሄ formwork ኡን precise የሆነ ማለት ትክክለኛ በደንብ የተገመተ dimension ስላለው፣ ርዝመትም ቁመትም ስላለው የማይዛነፍ ስለሆነ ስነቅለው ምንም አይነት ነገር ልስን ምናምን የሚያስፈልገው ወይም ደግሞ ቁርቋሮ አዎ የተዘካካ ስለሆነ ምንም አይነት ልስን immediately ከዛ በኋላ ቀለም ቀብቶ ወደ finishing ስራ መግባት ትችላለህ።
ሄሮ ስክቴ ማለት okay።
አሉሚኒየሙንም ዛሬ አሁን ለምሳሌ ዛሬ ላይ አሉሚኒየሙን አምርተህ ማስቀመጥ ትችላለህ። ልክ ሁለተኛው floor ላይ ሶስተኛው floor ስትመጣ
ስለዚህ ሁሉም ተፋብሪኮ እየተቀመጡ ነው የሚመጡት።
ያ በቃ ዛሬውኑ ማዘዝ ትችላለህ።
እየለኩ ማስቀመጥ ነው። Wow yeah
እንግዲህ conventional ስታየው ልስን አለው፣ አንዱ ይጠባል፣ አንዱ ይሰፋል፣ ምን ይላል።
ሁሉም ግብዓት ያሟላ ነው።
አዎ ስለዚህ ይህንን የጨረሰ ስለሚመጣ ወዲያውኑ ሁሉ ነገሮች ቶሎ ቶሎ የመጀመሪያ ጊዜ እኛ ስንጀምርም አሁን ቴክኖሎጂውን ስንጀምር ለምሳሌ አንድ floor 26 ቀን ፈጅቶብን ነበር። በኋላ through time through time through time 7 days፣ አንድ floor 7 days፣ so G+10 ለመጨረስ 3 ወር ካለው contingency ጋር 3 ወር ውስጥ G+10 ትጨርሳለህ። ስለዚህ speed አለው፣ quality አለው፣ safety አለው። Safety ው ራሱ ፓኔሉ ራሱ እኛ አሁን ስነቅል አይተህ እንደሆነ formwork ኦቹ ምናምን ስነቅል መጀመሪያ ቋሚውን ነቅለን ከዛ በኋላ ነው slab ኡን። ይሄ ግን ቋሚውን አትነቅልም። Slab ኦቹን panel ኦቹን ብቻ ነቅለህ ወደ ላይ transfer ታደርጋለህ።
የማዞር
So ከዛ በኋላ within 24 hours ያንን ታመጣለህ። ሁለተኛ በጣም easy ነው assembly ው፣ አሉሚኒየም ስለሆነ አንድ ሰው ተሸክሞ ፓኔሉን የሚቀጥለው ላይ no crane በቀላል አንስቶ ለራሱ ማመላለሻ ዲዛይኑ ላይ ስላለ በዛ መሰረት ወደ ላይ ወጥቶ ይሰራል።
በቀላሉ አንስቶ ይገጣጥመዋል።
ሶስተኛውና አራተኛው ደግሞ የሚቀጥለው ደግሞ ሁሉም ነገር በአንድ ላይ ነው። All in one ነው። All in one ማለት safety ው ለ elevator ኡ፣ ለምኑ፣ ለውጭ external መስሪያው የራሱ ዲዛይን ውስጥ የተካተተ ነው። ለሱ ብለህ ሌላ አታመጣም፣ ሌላ አታጓጉዝም። ስለዚህ ያ ሌላው mobility ው ቀላል ነው እንዳልኩ አሉሚኒየም ፓኔል ነው። አንድ ሰው መሸከም ይችላል እንደፈለገ ወዲያና ወዲህ ይላል።
ለማንቀሳቀስ
ሌላው freedom of design ነው። Freedom of design ማለት column ና beam ስለሌለው እንደፈለግ ታሰፋለህ፣ እንደፈለግ ታሰፋዋለህ፣ ታረዝመዋለህ።
ዲዛይኑ እንደፈለጉ ማድረግ ይቻላል።
እንደ ለ any structural ለ any እንትን ነው።
Yeah
በጣም ወሳኙ ደግሞ monolithic ነው፣ wall ነው ያለው እና wall ኡ load ኡ transfer ስለሚያደርግ ወይም ደግሞ ክብደቱ ወደ ሁሉም ግድግዳዎች ስለሚሸጋገር ግድግዳዎቹ ይጠባሉ። Cost efficient ነው ብለን የምናስበው ይህን ሁሉ ቴክኖሎጂ ስለያዘ ነው። Monolithic earthquake ቢመጣ monolithic እንዳለ ህንፃው እንደ አንድ ስለሚሆን advantageous ነው even በዛ እንኳን ቢመጣ። እና እንግዲህ እንደምታየው አሁን በ18 ወር ጨርሰነዋል።
በጣም 18 በጣም 510 ቤቶች
አሁን ሁለተኛ በጣም ትልቁ ነገር ደግሞ የሚገርም ነገር skilled labor አይፈልግም።
Any labor የ15 ቀን ስልጠና ካገኘ period አለቀ፣ ይሰራዋል።
ይሰራዋል። ከዚህ በፊት አንድ ቤት አስመርቃችሁ ነበረ ትዝ ይለኛል። እና ከዛ ይለያል አይደል? ይሄ
Completely ያ conventional ነው። አምና first phase ላይ ካወጣናቸው አራት ፕሮጀክቶች ይሄን ነገር ግን አንድ ነገር ማሰብ ያለብን ነገር ቴክኖሎጂ it's not the end እንትን የመጨረሻው እንትን አይደለም።
መጨረሻው አይነት ግብ አይደለም።
ቴክኖሎጂ ብታመጣ ቴክኖሎጂውን ማገዝ client ኡም consultant ኡም አብሮ አግዞት ቴክኖሎጂውን የሚያስፈልገውን ነገሮች ቁጥጥሩም አንጻር ከምንም አንጻር ያንን ካልረዳኸው አንድ ነገር ስለመጣ በአንዱ ብቻ end ያመጣል ማለት አይደለም።
ሊሆን አይችልም። ምናልባት ኢንጂነር እዚህ ጋር የምናነሳው ነገር ሌላው የአመራር ቁርጠኝነት ነው። ቀደም ሲልም አንስተነዋል። ዝም ብሎ ቤት ሲያከራይ የነበረ ነበር፣ እየቀባ ሲያከራይ የነበረ ድርጅት ነው። አሁን በአዲስ መልክ እየሰራ ነው። ቀጥሎ ለተጠቃሚ እንግዲህ ወደ ማህበረሰቡን ቅድም ስናወራ ነበረ። ማህበረሰቡ ከዚህ በፊት ጠቅላይ ሚኒስትሩ ወደ ስልጣን ሲመጡ ብለውታል። ቤትም ሀገር የለም፣ ሰዎች እንደየገቢ መጠናቸው ተከራይተው የሚኖሩትን ቤት ማስፋፋት ካልቻለን ቤት ጉዳይን ባጭር መፍታት በጣም አስቸጋሪ ነው ብለው ነበረ። ወደዛ መስመር ውስጥ ነው ያላችሁት። ታሰፋላችሁ ከዚህ በኋላ ማንኛውም ማህበረሰብ እንዲደርስ
ያው አሁን ትልቁም target ኣችን እኮ እኛ አሁን እቺ pilot project ነው እንጂ next እንግዲህ በመንግስት አቅጣጫ በተሰጠው መሰረት ለሚቀጥሉት 10 ዓመት 7 ሚሊዮን ቤቶች መሰራት አለባቸው።
ህዝቡ እንዲጠቀም ተራው ማህበረሰብ ድረስ።
መሰራት ይችላል ህዝቡ እንዲጠቀም። ስለዚህ እኛም እንደ አንድ ተቋም ይህንን ማዕከል አድርገን እንሰራለን። ያሉን ቦታዎች ላይ develop እናደርጋለን። ለዚህም ፕሮግራም እየያዝን ጥናት እያደረግን ነው። So next ላይ ብዙ ነገሮች እንሰራለን ብለን ዝግጅት ላይ ነው ያለነው።
እስቲ አመራሩን ቁርጠኝነትና የበጀት አጠቃቀም ጉዳይም ደግሞ ከእናንተ ምን ይማራል ሌላው ቤት እየገነቡ ላሉ ተቋማት?
አዎ፣ ቅድም ተናግሬያለሁ። ቅድም የተናገርኩት ምንድን ነው? ቴክኖሎጂን በማምጣት ብቻ end product አገኛለሁ አይደለም። አመራሩ ቁርጠኝነት decision maker መሆን አለበት። አንድ ሁለተኛ financially የኔ ነው፣ ኮንትራክተሩ የኔ ነው፣ consultant ኡም ኮንትራክተሩ የኔ ነው፣ እንደ አገር መስራት አለብን ብለን ሶስቱንም አብረን አሁን የእኛን FHC ን ፌዴራል ቤቶችን ብትመለከት management ኡ every week ይሰበሰባል፣ every week site ይዞራል፣ solution ኑን እዛው ላይ on spot ይሰጣል። በዚህ አመራር ነው ይህንን achieve ማድረግ የተቻለው እና ወደፊትም እንግዲህ ሁሉም ኮንትራክተሮች by the way በ conventional የሰራናቸው እንትኖች ልክ እንደዛው ተመርቀዋል እኮ። ይሄ አሁን ባለው የኮቪዱም የ inflation ኑም ችግር እንዳለ ሆኖ እኛ አጠገባቸው ቆመን በዚህ ችግር ውስጥ ሆኖ እኛ ካጠገባቸው financially በመርዳት support በማድረግ አንዳንድ ነገሮችን እኮ ሰብረን ነው የምትገባው።
እሱን ለማለት ነው። በእነዚህ ችግር ውስጥ ሆኖ ለማለፍ መጣር
ያንን የሚሰጥ management ወይም ደግሞ አመራር ከሌለ መቆም ይቆላለፋል፣ ይቆማል። ያንን ተሰብሮ ነው support በማድረግ አጠገባቸው በመውጣት አንዳንድ ጊዜም የውጭ ምንዛሬ ራሳችንን አቅርበን እቃ አስመጥተን፣ ምክንያቱም after all ክራይ ቤቶች ነው፣ ይሄ የድሮ ክራይ ቤቶች ነው። አሁን ፌዴራል Housing Corporation supply ነው፣ ቤት ነው supply የሚያደርገው።
ቤት
ስለዚህ end result ኡን እኛ እንፈልጋለን።
ማከራይ ብቻ ሳይሆን መስራትንም ጭምር ውስጥ ገብቶበታል።
አዎ፣ ስለዚህ ያንን መጨረሻውን ግብ ለማምጣት የግድ እንደዚህ አይነት ነገሮችን መስመር የተሰበረ የተሰበረ መሄድ ያስፈልጋል።
ምናልባት ኢንጂነር ቀደም ሲል ያነሳሁትን ነገር ላብራራውና ለምሳሌ የግል አልሚዎች አሉ፣ ሪል ስቴቶች በአዲስ አበባ ከተማ አስተዳደርና በሌሎችም ክልሎች ደግሞ የቤቶችን ስራ የሚያከናውንም ጽሕፈት ቤቶች አሉ ወይም ተቋማት አሉ። ከእናንተ ምን ይማሩ? ከእናንተ ስኬት እንዴት መሄድ አለባቸው? ምን advise ያደርጋሉ? ምን ይመክራሉ?
Well እንግዲህ ያው አይተህ እንደሆነ እኛ የፕሮጀክቱን ለማስፈጸም እስከ መጨረሻው ነው የምንሄድ ነበረው። አሁን inflation ኖች አሉ እኮ፣ inflation ኖችም እኛ ጋር አሉ፣ ኮቪዶችም እኛ ጋር አሉ፣
የግንባታ ዕቃ ውድነትም እንዳለ ነው።
እንዳለ ነው።
ያ
ሁሉም ጋር ያለው scenario እኛ ጋርም አለ። ግን ምንድነው እኛ support በማድረግ ለምሳሌ gap ኡን በመለየት ቀድመን በማሰብ ያንን gap የሚሸፍኑበትን መንገድ advise በማድረግ consultant ኡንም ወደ እኛ አስገብተን እኛም ወደ እነሱ ወደ ኮንትራክተሩ ቀርበን supply ስላደረግ ነው። ይሄንን እንደው እድሉ ካገኘ ሄደህም ብትጠይቃቸውና እንትን ብትላቸው የዚህ ቅንጅት ነው ultimately ያንን goal achieve ያደረግ ነው። አሁን ከዚህ ቴክኖሎጂ እኩል ሌላም እኮ conventional ቀበና site ላይ ወደ ጀርመን መሄጃ ድልድይ ጋር አብሮ እሑድ ይመረቃል።
አለ።
ትናንት የተጀመረ ፕሮጀክት ነው።
Okay፣ ገርጂ ብቻ አይደለም።
ገርጂ ብቻ አይደለም፣ conventional ኦችም እኩል እያስኬድን ነው።
Okay፣ እሺ።
የተለየ ተግዳሮቶች ቢኖሩትም እንደዚህ ሁሉ ያኛውም እየሄደ ነው። ይሄ ግን ቴክኖሎጂ ግን በጣም ብዙ ነገሮቹ የቀለለ ስለሆነ
ስለዚህ ከሁለቱም ቦታ ሌላም አለ፣ ከገርጂና ከጀርመን ውጪ ከጀርመን ኤምባሲም አሉ።
ሌሎች ሶስት አሉ እየተሰሩ ያሉ፣ በሚቀጥለው ላይ በትንሽ ወራቶች ደግሞ የሚመረቁ አሉ። 10 ፕሮጀክቶች ነው የምንጀምረው። አንዱን ብቻ ነው በዚህ ቴክኖሎጂ የሰራ ነው። ነገር ግን በስፋት እንሰራበታለን። ሌሎቹም ሁሉም ሰው ይሰራበታል። ኮንትራክተሮቻችንም ወደ የተለያዩ ቴክኖሎጂ ይህም ብቻ አማራጭ ሳይሆን ሌሎችንም ይዘን እንቀጥላለን ብለን እናስባለን።
ይሄ በጣም ትልቅ ስኬት ነው። በተለይ በጣም በቤት ክራይ ጉዳይ ለሚታመም ህብረተሰብ ትልቅ እፎይታ የሚሰጥና ተስፋ የሚሰጥ ነገር ነው ብለን እናስባለን። በጣም አመሰግናለሁ። የፌዴራል ቤቶች ኮርፖሬሽን የቤት ልማት ዘርፍ ምክትል ዋና ዳይሬክተር ኢንጂነር ሚኪያስ ገዛኸኝ፣ መልካም ምሽት ይሁንልዎ።
Thank you፣ አመሰግናለሁ።